በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ወደ ሮሜ ሰዎች 1:16። ርዕስ፦ የወንጌል የመለወጥ ኃይል። በሮሜ 1:16 ላይ ያለው ጥቅስ ስለ ወንጌል በኢየሱስ ክርስቶስ የሚገኘውን የመዳን ምስራች ኃይለኛ መልእክት ያስተላልፋል። ሐዋርያው ጳውሎስ በዚህ ወንጌል አላፍርም ሲል ተናግሯል፣ ምክንያቱም አይሁድም አሕዛብም ለሚያምኑ ሁሉ መዳንን ለማምጣት የእግዚአብሔር ኃይል ነውና። ይህ መግለጫ ጥልቅ አንድምታ አለው። ወንጌል የትምህርቶች ስብስብ ብቻ ሳይሆን የሰዎችን ልብና ሕይወት ሊለውጥ የሚችል የለውጥ ኃይል ነው። እግዚአብሔር ግለሰቦችን ከኃጢአት ባርነት ነፃ ያወጣበትና የዘላለም ሕይወት የሚሰጣቸውበት መንገድ ነው። ለምሳሌ የሐዋርያው ጳውሎስን ታሪክ ተመልከት። ከሞት ከተነሳው ክርስቶስ ጋር ከመገናኘቱ በፊት የጥንቷ የክርስቲያን ቤተ ክርስቲያን ቀናተኛ አሳዳጅ ነበር። ነገር ግን የወንጌል ኃይል ስር ነቀል በሆነ መንገድ ለውጦ ደከመኝ ሰለቸኝ ሳይል ወንጌላዊና የእምነት አርበኛ አድርጎታል። በወንጌል የጳውሎስ ሕይወት ተቤዥቷል፣ እናም የእግዚአብሔር ማዳን ወደ ዓለም እንዲደርስ ዕቃ ሆነ። የዚህ ጥቅስ አንድምታ ወንጌል በሁለንተናዊ መልኩ የሚተገበር ነው። ለአንድ ዘር፣ ባህል ወይም ማኅበራዊ ደረጃ ብቻ የተገደበ አይደለም። የእግዚአብሔር የማዳን ኃይል ለሚያምን ሁሉ ይገኛል። አስተዳደግ ወይም ሁኔታ ምንም ይሁን ምን፣ ይህ እውነት ሕይወቶችን ለመለወጥ እና ሰዎችን ከእግዚአብሔር ጋር ወደሚያድን ግንኙነት ለማምጣት ባለው ችሎታ በመተማመን ወንጌልን በድፍረት እንድንሰብክ ሊያነሳሳን ይገባል።